እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። ትናንት በፈረንሳይ በተካሄደ የቤት ውስጥ ውድድር አትሌት ጉዳፍ ጸጋይ በ800 ሜትር የአፍሪካ ሁለተኛውን ፈጣን ሰዓት በማስመዝገብ አሸነፈች። በ1500 ሜትርም እንደዚሁ ጌትነት ዋለ ድል ቀንቶታል። ሙሉጌታ ክፍሌ ተጨማሪ ዘገባ አለው።
Un premier échec à 5 mètres 72.
በምርጥ ብቃት ላይ የምትገኘው አትሌት ጉዳፍ ጸጋይ በ1500 ሜትር የቤት ውስጥ ውድድር አዲስ ሪከርድ ባስመዘገበች 5 ቀናት ልዩነት ትላንትም ሌላ ድል አስመዝግባለች። በፈረንሳይ ጄሲ ኦውንስ አሬና በተካሄደው የቫልዲሩኢል የቤት ውስጥ ውድድር በ800 ሜትር የተካፈለችው ጉዳፍ ጸጋይ የሚያቆማት አልተገኘም። ከፊቷ አድርጋ አሯሯጯን ተከትላ የሄደችው ጉዳፍ ጸጋይ የመጨረሻውን ዙር በአስገራሚ ፍጥነት ገስግሳ ርቀቱን በበላይነት ፈጽማለች። 1:57.52 የገባችበት ሰዓት ነው።
Ici à nouveau, après le 1500 mètres de Liévin historique. Regardez le chrono, une seconde, 1 minute 57 secondes 53 centièmes, meilleure performance mondiale de l'année.
ከ2006 ወዲህ በርቀቱ ፈጣኑን ሰዓት ያስመዘገበች ሲሆን በቤት ውስጥ ውድድር ከዚህ ቀደም 1999 ላይ ከ22 ዓመታት በፊት በቁጥሬ ዱለቻ ተይዞ የቆየውን የኢትዮጵያ ሪከርድ መስበርም ችላለች። ከሞዛምቢካዊቷ ማርያ ሞቶላ ቀጥሎ የአፍሪካ የምንጊዜም ሁለተኛው ምርጥ ሰዓት ነው። ጉዳፍ ከውድድሩ በኋላ በሰጠችው አስተያየት በጣም ደስ ብሎኛል፣ ይህ የልፋቴ ውጤት ነው ብላለችም። በርቀቱ ሂሩት መንገሻና ደረቤ ወልተጂ አምስተኛና ስድስተኛ ሆኖ አጠናቀዋል።
En 95 et les 18-29, il les a peut-être au bout de sa course d'élan, au bout de ses pointes. Et
በ1500 ሜትር ወንዶች እንዲሁ ኢትዮጵያውያኑ ተከታትለው ገብተዋል። የመሰናክል ሯጮቹ ጌትነት ዋለና ለሜቻ ግርማ በቤት ውስጥ ቀጥታ ውድድርም አይነኬ ሆኗል። ባለፈው ሳምንት ውድድሩን በበላይነት ጨርሶ የነበረው ጌትነት ዋለ ትላንትና ደግሞታል። 3:35.54 ርቀቱን ለማጠናቀቅ የፈጀበት ሰዓት ነው።
Wale, Getnet Wale, 3 minutes 35 secondes 55 centièmes. Nouveau record du meeting pour Getnet Wale.
voilà, voilà, et les 100 derniers mètres ont été
በዓለም ሻምፒዮና 3000 ሜትር መሰናክል የብር ሜዳሊያ ባለቤቱ ለሜቻ ግርማ 3:35.60 በሆነ ጊዜ ሁለተኛ ሆኖ ጨርሷል።
très bien géré cette fin de course et il améliore le record du meeting de
በአማራ ክልል ኮምቦልቻ ከተማ እየተካሄደ የሚገኘው 18ኛው የአማራ ክልል የባህል ስፖርቶች ውድድር ዛሬ ይጠናቀቃል። ትናንት በተደረጉ ውድድሮች ዋገምራ በትግል አሸናፊ ሆኗል። ከ48 እስከ 52 ኪሎ ግራም በተደረገ በወንዶች ውድድር የትግል ውድድር ዋገምራ ዞን በአንደኝነት አጠናቋል። አዊ ዞንና ሰሜን ሸዋ ደግሞ ሁለተኛና ሶስተኛ ሆነው ነው ያጠናቀቁት። ከ53 እስከ 57 ኪሎ ግራም በተደረገ የትግል ውድድር ሰሜን ወሎ፣ አዊና ደቡብ ጎንደር ዞኖች ከአንደኛ እስከ ሶስተኛ ያለውን ደረጃ በመያዝ አጠናቀዋል። በሴቶች ከ43 እስከ 47 ኪሎ ግራም ውድድር ምዕራብ ጎጃም ዞን አሸንፏል። ከ63 እስከ 67 ኪሎ ግራም ደግሞ ደቡብ ጎንደር ቀዳሚ መሆን ችሏል። በ18ኛ የአማራ ክልል የባህል ስፖርቶች ውድድር ዞኖችና ከተማ አስተዳደሮች የተሳተፉ ሲሆን የምዕራብ ጎንደር ዞን ብቻ ተሳታፊ አለመሆኑ ነው የተነገረው። ውድድሩ ዛሬ ፍጻሜውን የሚያገኝ ሲሆን የላቀ ብቃት ያሳዩ ተወዳዳሪዎች ክልሉን ወክለው በመላ ኢትዮጵያ እንደሚወዳደሩ ነው የተገለጸው። የኢፌዴሪ ስፖርት ኮሚሽን ስፖርቱን ከበጀት እጥረት የሚያላቅቅ የስፖርት ፈንድ ስርዓት ለመዘርጋት እየሰራ መሆኑን አስታወቀም። የስፖርት ፈንድ ስርዓቱ ስፖርቱን እንደ ሀገር ለማሳደግ ትልቅ ሚና ይኖረዋል ተብሏል። ዮሴፍ ሽምዬ።
The person to come in at least.
ማህበራትና ፌዴሬሽኖች በስራቸው የሚመሩት የስፖርት ዘርፍ ላለማደጉ ደጋግመው የሚያነሱት አበይት ምክንያት ነው የበጀት እጥረት። በአንጻራዊነት የተሻለ ቁመና ያላቸውን አትሌቲክስና እግር ኳስን ሳይጨምር ተቋማቱ ራሳቸውን ለመቻል የሚያደርጉት ጥረት ደካማነቱ ባይካደም ከመንግስት ለዘርፉ የሚመደበው በጀትም በእጅጉ አናሳ ነው።
31 የስፖርት ማህበራት ፌዴሬሽኖች አሉን። ትንሽ ራሳቸውን የቻሉ የሚሉ ሁለቱ ናቸው። ኢትዮጵያ አትሌቲክስ ፌዴሬሽን እና እግር ኳስ ነው። ሌሎች ፌዴሬሽኖች ግን ራሳቸውን የማይችለው በመንግስት ድጎማ ነው ያሉት። ለነዚህ ራሱ አሁን የመንግስት ድጎማ፣ አሁን መንግስት የሚያደርግልን ድጎማ ደግሞ ለነሱ አሁን በአሁኑ ሰዓት በጣም ችግር ውስጥ ነው ያለ ነው። ለምሳሌ አሁን ከመንግስት የሚሰጠን 8 ሚሊዮን ብር ነው ለ31ዱ ፌዴሬሽኖች ማለት ነው። ውድድር ብቻ አይደለም። አሁን ፌዴሬሽኖች ታች grassroot ላይ መስራት አለባቸው።
ታዳጊ ወጣቶች ላይ መስራት አላቸው። ወጣቶች ላይ መስራት አለባቸው። ትምህርት ቤቶች ላይ መስራት መቻል አለባቸው። ይሄን ለማድረግ source ያስፈልጋል። ይህን ለመስራት ደግሞ በ400 እና 500 ሺህ ብር መድበ ምንም ከአበል ክፍያ በላይ መሄድ አይደለም።
ለዚህ ችግር መፍትሄ እየዘየድኩ ነው የሚለው የፌዴራል ስፖርት ኮሚሽንም የተለያዩ ሀገራትን ልምድ በመቀመር ለስፖርቱ ቋሚ ፈንድ የሚገኝበትን መንገድ ለመፍጠር ዝግጅቴን አጠናቅቄያለሁ ብሏል።
ለምሳሌ ህዝባችን አንዳንድ ብር፣ ሁለት ሁለት ብር እንኳን ቢያዋጣ፣ ሁለት ሁለት ብር እንኳን ቢያዋጣ፣ እንኳን ስታዲየም አንድ ስታዲየም 18 17 ስታዲየም መስራት እንችላለን። Categorize አድርገን ምን መስራት አለብን ብለን ደረጃ ያስቀምጠናል። በኋላ brief እናደርጋለን። እሱ ደረጃ ያስቀምጠናል። ምን ያስረናል? Document ኡ ተሰርቶ አልቆ present አድርገን አሁን በእኛ ደረጃ የሚመለከተው አካል ጠቅላይ አቃቤ ሕግ ልከን ከጨረስን በኋላ ለባለድርሻ አካላቶችን እናወያያለን። ክልል ፌዴሬሽኖቻችን፣ ክልል መስተዳድሮቻችን እናወያያለን። ከላይ ጀምሮ እስከ ታች ድረስ ስፖርት ፈንዱ እንዴት ሄዳለ የሚለውን ነገር በዚህ አይነት system ነው አሁን እየሄድን ያለ ነው።
ለስፖርቱ እድገት ትልቅ ሚና ይኖረዋል የተባለለት ይህ የስፖርት ፈንድ በአጠረ ጊዜ ወደ ስራ እንዲገባ ይደረጋልም ተብሏል።
ለስፖርቱ ስልጠና፣ ለውድድር፣ ለእነዚህ አይነት ማዘውተሪያ ስፍራዎች ከመንግስት የምትጠይቀው ነገር ብዙም አይኖርም ማለት ነው። ከዛ በኋላ ታበቃለህ ማለት ነው። ይሄ እንደዚህ አይነት ነገር ስራ ለመስራት ነው የምንፈልገው። ቀጥታ ይሄ ደግሞ structures ከላይ ጀምሮ እስከ ታችኛው ቀበሌ ድረስ እንዲወርድ እናደርጋለን።